ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀምዛ እባላለሁ እና አሁን ከነአን እንደተናገረው እንግዲህ የእሱ የልጅነት ጓደኛዬ ነው። አልሐምዱሊላህ። ቅድም እዛ ጋር ቁጭ ብዬ ዩሱፍ አንድ ንግግር ሲናገር ነበርና እሱ ላይ አንድ ነገር ብዬ ልግባ። ስለ ወላጆች ሲናገር በጣም ነክቶኝ ነበር። አንድ ታሪክ አለ። አንድ ሁለት አይኖቿ መመልከት የማትችል እናት ልጇን ጧት ጧት እና ከሰዓት ከሰዓት ሁሌ ትምህርት ቤት ታመላልሰዋለች። ከዛ ስታመላልሰው አይኗ መመልከት አይችልም፣ ግን በልቧ ብርሃን ነው የምታመላልሰው። እና አንድ ቀን ለእናትየው አንድ ጥያቄ ይጠይቃል። እማዬ፣ ከዚህ በኋላ ይህንን ትምህርት ቤት የምታመላልሽኝን ነገር እንድታቆሚ እፈልጋለሁ አላት። ለምን አለችው። አይነ ስውር ስለሆንሽ፣ መመልከት ስለማትችይ፣ በአንቺ ምክንያት ጓደኞቼ ፊት እያፈርኩ ስለሆነ፣ በአንቺ ምክንያት መሸማቀቅ ስለማልፈልግ እንድታቆሚ እፈልጋለሁ አላት። እናት አለቀሰች፣ በጣም ከፋት። ልጁንም ትምህርት ቤት ማመላለስ አቆመች። ከዛ በኋላ ልጁ ተማረ፣ ተመረቀ። ከዛ በስራ ምክንያት ወደ ሌላ ሀገር ይሄዳል። ወደ ሌላ ሀገር ይሄድና እናቱን ሳይገናኝ ረጅም ዘመናት ይቆጠራሉ። ከዛ በኋላ አንድ ቀን እናትየውን ናፍቀው በፊት ወደሚኖሩበት አካባቢ ተመልሶ ይመጣና በጣም ብዙ ፍለጋዎች ያደርጋል። ነገር ግን እናትየውን ሊያገኝ አልቻለም። ከዛ በኋላ በፊት አንድ ጎረቤታቸውን ያገኝና ስለ እናትየው መጠየቅ ጀመረ። እናቱ ከሞተች ረጅም ዓመታት እንደተቆጠረ ግን ለሱም የሚሆን አንድ ደብዳቤ ትታለት እንደሞተች ይነገረዋል። በጣም ያዘነ ደብዳቤውን ይቀበልና ወደ ንባብ ይገባል። ደብዳቤው እንደዚህ ነበር የሚለው፦ ልጄ በጣም እወድሃለሁ፣ ነገር ግን አንተ ራስህ የማታውቀውን የአንተን አንድ ታሪክ ልንገርህ ይላል። በተወለድክ ልክ በ6 ወርህ አባትህን በሞት ተነጠቅክ። ያ ሳይበቃ አላህ ሁለቱንም አይኖችህን ነሳ። ነገር ግን እናት ነኝና ልጄ ላይ ይሄ ሁሉ ነገር ሲደረግ ማየት ስላቃተኝ ሁለቱን አይኖቼን ዓለም በቃኝ ብዬ ለአንተ ለመስጠት ወሰንኩ። ከዛ በኋላም አደረግኩት። ታዲያ ያ አንተ በልጅነትህ ስታፍርበት፣ ስትሸማቀቅበት፣ ስትጠላቸው የነበሩት አይኖች የኔ ሳይሆን ያንተ ነበር ይላል። በጣም አዘነ። ነገር ግን ምንም ሊያደርግ አይችልም። ቤተሰቦቻችሁ ለእናንተ የዋሉትን ውለታ ብታውቁ ወላሂ ለሰከንድ እንቅልፍ አተኙም ነበር። ምናልባት ሀቃቸውን እናንተ መወጣት አትችሉም ይሆናል። እነሱን እያስደሰታችሁ መልካም ነገር ማድረግ ያቅታችሁ ይሆናል። ግን መጥፎ ነገር እያደረጋችሁ እነሱን ማስከፋታችሁን መተው አያቅታችሁ። ወደ ርዕሴ ልግባ። የተሰጠኝ ርዕስ ወጣትነትና ህልም ይላል። ወጣትነት ማለት ስለታማ ብረት ላይ ልክ እንደ መራመድ ማለት ነው። ቀጥታ ከረገጥከው ይቆርጣል፣ ይጎዳሃል፣ ትወጋለህ፣ ትጎዳለህ። ቀስ እያልክ በጎን በኩል እያባበልክ ነው መርገጥ ያለብህ። ከነዚህ ነገሮች አንዱ እንግዲህ ለምሳሌ ህይወትን እንመልከት። አሁን እኔና እናንተ በምናወራበት ቅጽበት አብዛኞቹ ሰዎች በግማሹ በመኪና አደጋ፣ ግማሹ ደግሞ ታሞ፣ ግማሹ ደግሞ በድንገት ይሞታል። እናንተ ግን አሁንም እድሉ እየተሰጣችሁ ነው ያለው። ይሄን እድል መጠቀምና አሪፍ ደረጃ ላይ መድረስ ከቻልክ ማሻአላህ፣ ካልቻልክ ግን ከሞቱት ጋር አንድ እየሆንክ ነው ያለው። አብዛኛው ሰው የሚለው ነገር አለ፣ life is not game፣ ህይወት game አይደለችም። ህይወት ማለት መኖር ነው። መኖር ማለት ደግሞ አላማ፣ ህልም፣ passion ን ጨምሮ እነዚህ ነገሮች ከአላህ ጋር ይዘህ ወደ ስኬት የምታደርገው መንገድ ነው። ህልማችሁ ምንድን ነው? ትልቅ ህልም ያስፈልጋችኋል። አንዳንዴ ሰዎችን ስጠይቅ ህልምህ ምንድን ነው ስለው አይ እኔ አልሐምዱሊላህ እየኖርኩ ነው ይላል። እሱማ እየኖርክ ነው፣ ግን አርቀህ የምታስበው የሆነ ነገር አለ ወይ ብዬ ስጠይቀው አይ በቃ እኔ ዛሬን መደሰት ነው የምፈልግ ይላል። ጥሩ ነው ዛሬን መደሰት፣ ግን ነገስ? ነገን ለመኖር የዛሬ ትልቅ ህልም ያስፈልጋችኋል። ህልማችሁ ምንድን ነው ስትባሉ፣ ተማሪ ሁናችሁ ህልማችሁ ምንድን ነው ስትባሉ መመረቅ ካላችሁ ይሄ ህልም አይደለም። እየተማርክ ከሆነ መመረቅ የትም አይቀርም። ሰራተኛም ሆነሽ ህልምሽ ምንድን ነው ስትባይ ህልሜ ከፍተኛ ደሞዝ እንዲከፈለኝ ማድረግ ነው፣ ካፒታሌን ማሳደግ ነው ካላችሁ ይህም ህልም አይደለም። እየሰራችሁ ከሆነ ካፒታላችሁን ማሳደጋችሁ አይቀርም። ትልቅ ህልም ያስፈልጋችኋል። የሚያባንን፣ የሚጨንቅ፣ አንዳንዴ ለሰዎች እንኳን ስትነግራቸው አንተ ይህን እንዴት አድርገህ ነው የምታሳካው የሚሉ ትልቅ ህልም ያስፈልጋል። ይሄን ህልም ምንድን ነው ያስቀመጣችሁት? Challenged የሆነ life ለመኖር ትልቅ ህልም ያስፈልጋል። አንድ እናት ህፃን እንትን ኑሯት፣ አራስ ኑሯት ተኝታ ልጁ በጣም ቢያስጨንቃት፣ ቢያለቅስ ሌሊት በመሃል ብንን ብሎ ይሄ ልጅ አርፎ አይተኛም እንዴ ምንድን ነው ምናምን ብላ ትተዋለች እንዴ? አትተውም አይደል? የሚፈለገውን ሁሉ መስዋዕትነት ታደርጋለች። እናት ናት፣ ልጇ ነው፣ ኃላፊነት፣ ፍቅር ነው።
እናንተም ህልማችሁ ልክ እንደዚህ ነው የሚያስፈልጋችሁ። ለምሳሌ እኔ አንድ ሰው ከኋላ መጥቶ እፍን አድርጎ ቢይዛችሁ አላህ ሆይ ነፍሴን ተቀበላት ብሎ ዝም የሚል ሰው አለ? የሚፈለገውን ነገር ሁሉ ታረጋላችሁ። ለምን? ለመተንፈስ። ህልሙም ልክ እንደዛ ነው የሚያስፈልጋችሁ። ስኬት ይፈልጋል። ህይወት እንደዚህ በቀላል የምትኖር ነገር አይደለችም። ህይወት ለአንተ ምን ማለት ናት? ሁሌም እንደሚባለውና እንደምትሰማው ህይወት አጭር ናት ብለህ አጭርን ስራ ሰርተህ ነው ማለፍ የምትፈልገው ወይስ በአንተና በሚሊዮኖች ልብ ላይ የማይፋቅና የማይረሳን አሻራ ማኖር ነው የምትፈልገው? ይህንን አሻራ ለማኖር ትልቅ ህልም ይፈልጋል። ዛሬ እንግዲህ ወጣትነት ነው ብለናል። ወጣትነት ማለት ወደፊት አሪፍ life ለመኖር፣ የተሳካ ህይወት ለመምራት ዋና አሻራችሁን የምታስቀምጡት ዛሬ ነው። በዚህ ሰዓት ላይ ለሴት ልጅ ለእናንተ ገንዘብ አይደለም የሚያስፈልጋችሁ፣ ወይም ደግሞ ሌላ ነገር አይደለም የሚያስፈልጋችሁ፣ ሀብት ንብረት ወይም ደግሞ መልበስ አይደለም የሚያስፈልጋችሁ፣ አላማ ነው። አላማ ካለሽ ለአላማሽ ስትኖሪ ሰው ይፈልግሻል። ለአላማው ኑሮ እዚህ ምድር ላይ ያልተፈለገ ሰው የለም። አላማ ሳይኖርሽ ሲቀር ግን ሰዎች ይጫወቱብሻል፣ ልብሽን ይሰብሩታል። ወደ ነዱበት ነው የምትነዳ። ለምን ብለሽ እንኳን የመጠየቅ እድሉን አታገኝም። ህልም የለሽማ። ህልም ሲኖርሽ ግን በነዱበት አትነዳም። ህልም ሲኖር ባፈሰሱ መንገድ አትፈስም። ለምን ብለህ የመጠየቅ እድሉ ይኖርሃል። ከሰው በላይም ትኖራለህ። ይሄ ልጅ ህልም ያለው ሰው ነው ትባላለህ። አላህ ምንጊዜም ከህልመኞች ጋር ነው። ትላንትና ዛሬን፣ ቅድም ወንድም ኢየሱስ ሲናገር ነበር። ትላንትናና ዛሬያችሁን በምንድን ነው የምትለዩት? Life line ታውቃላችሁ አይደል? ዶክተሮች ምናልባት በሆነ accident ሆስፒታል ከገባችሁ መኖር አለመኖራችሁን የሚያረጋግጣላችሁ በመውጣት በመውረድ ያቺ life line ኗ ናት። በህይወት ካላችሁ እንዴት ይሆናል? ወደ ላይ ወደ ታች ይላል አይደል? ስትሞቱ ደግሞ ቀጥ ይላል መስመሩ። ህይወት ማለት ያ ነው። አላማ ሲኖር ስትወጣ ስትወርድ፣ ስታገኝ ስታጣ፣ ስትወድቅ ስትነሳ ነው። ቀጥ ያለ ሰው አንድ አይነትና ተመሳሳይ ህይወት የምትመሩ ከሆነ ያ እየኖራችሁ አይደለም ማለት ነው። አላህም ከእናንተ ጋር ሊሆን አይችልም። አላህ የሚሆነው ሁሌም ከህልመኞች ጋር ነው። ስለዚህ አንድ ነገር ስታስቡ change ይፈልጋል፣ ህልም ይፈልጋል። በዛ ላይ ህልም እንግዲህ ሁሉም ሰው ያልማል እኮ አይደለ? ዓለማችን ላይ ያለው ሰው ሁሉም ሰው ተራ ሁሉም ሰው ያልማል፣ ግን የሚያደርጉት ጥቂቶች ናቸው። ለምን? ህልመኛ ሰው ወታደር ነው። Literally ወታደር። እኔ ህልም አለኝ። ያንን ህልሜን የማሳካው ራሴን ቀጥቅጬ ሊሆን ይችላል፣ ራሴን ገድዬም ቢሆን ያንን ህልም አሳካለሁ ብሎ ያስባል እንጂ ህልመኛ ሰው 24 ሰዓት ሙሉ ምንድነው እንግሊዝ ፕሪሚየር ሊግ በቲቪ አይቶ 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 ከዛ በኋላ ድጋሚ በፌስቡክ ተከታትሎ እንደገና በሬዲዮ አድምጦ ከሰው ጋር ሲከራከር የሚውል ሰው ይሄ ህልመኛ አይደለም። ህልመኛ ሰው ከሰዎች ሁሉ ወጣ ያለ ነው። ህልሙን ለማድረግ የሚከፈለው የሚፈልገውን ሁሉ መስዋዕትነት ይከፍላል። ለዚህ ነው ሁሉም ሰው ጀነት መግባት ይፈልጋል። ሁሉም ሰው ግን መሞትን አይፈልግም። ሁሉም ሰው ስኬትን ይፈልጋል፣ ህልም ይፈልጋል። ሁሉም ሰው ግን የስኬትን መንገድ ይፈራል። ለምን? የህልምና የስኬት መንገድ አስፈሪ ነው፣ በጣም ያስፈራል። ደፍሮ የሚሄድ ማንም ሰው የለም። ዓለማችን ላይ በጣም የሚያስፈራ ቦታ እኔ እንደ ግለሰብ እኔ በጣም የምፈራው ቦታ የት መሰላችሁ? ብቻዬን ስሆን በጣም እፈራለሁ። ብቻዬን ስሆን ለምን? ጉድለቴ ይታየኛል፣ ክፍተቴ ይታየኛል፣ ስንፍናዬ ይታየኛል፣ ምቀኝነት፣ ያንን ሁላ ነገር ሲታየኝ ከራሴ ጋር ለማውራት በጣም ያስፈራኛል። ግን እየፈራው ታደርገዋለሁ። ህልምህን የምታገኘው ብቻህን የምትሆንበት ሰዓት ነው። ስለዚህ ህይወታችሁን ስትመሩ በህልም ይሁን። ህልም ማለት እንዴት ነው? የነገ ዛሬ ያለው የነገ blueprint ነው። አሁን የምናያቸው የ 3D ዓለም ጠቅላላ ከመፈጠራቸው በፊት ህልም ነበሩ። ነጋችሁን ማየት ከፈለጋችሁ የዛሬን ህልም በስነ ስርዓት ማተኮር ነው። ዛሬህን ማወቅ ከፈለክ ደግሞ የትላንት ህልም ምንድን ነበረ ነው። ሁሉም ሰው ህልም አለው። አሁን እንዳልነው ነው። ህልም ትጋት ይፈልጋል። ህልምን ለማሳካት ጥረት ይፈልጋል። በዛ ላይ change ይፈልጋል። Change ደግሞ take time፣ growth take time፣ ለውጥ ጊዜን ይፈልጋል አይደል? ለምንድን ነው አላህ ሱብሓነሁ ወተዓላ ኩን ብለው በሁለት ፊደል መፍጠር የሚችለውን የሰው ልጅ ማህፀንሽ ውስጥ 9 with painful months፣ 9 የስቃይ ወራትን አላህ ሱብሓነሁ ወተዓላ ያስቀምጠው ለምን ይመስልሻል? ለምንስ ይመስልሃል? አላህ ሱብሓነሁ ወተዓላ በሰከንድ የአይን ብልጭታ በብርሃን ፍጥነት መፍጠር የሚችለውን ሰባት ሰማያት ያለ ምሰሶ ምድርን ያለ ካስማ ለመዘርጋት 6 ቀናትን የፈጀበት? Changes take time, growth take time። ስለዚህ ይህንን ለውጥ፣ ይህ ህይወት ቀላል ህይወት አይደለም። አላህ ሱብሓነሁ ወተዓላ ብዙ ጊዜ እስቲ ራሳችሁን ጠይቁ። ለምንድን ነው ያለ ህልም እየኖርኩ ያለሁት? ለምንድን ነው አላህ ሱብሓነሁ ወተዓላ ሰው አድርጎ የፈጠረኝ? ሰው የመሆን probability ው ስንት ነው ብላችሁ ጠይቃችሁ ታውቃላችሁ? ሰው ድንጋይ ያለ መሆን፣ ይሄ mic ያለ መሆን probability ው ስንት ነው ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው አላህ ሱብሓነሁ ወተዓላ ከእናታችሁ ማህፀን ውስጥ ከ400 ሚሊዮን sperm ኦች መካከል አምልጦ አላህ ሰው ያደረገ ለምንድን ነው? እሺ ለምንስ ነው አሕመድ አሕመድን የሆነው፣ ሐምዛ ሐምዛን የሆነው ለምንድን ነው? አላህ ከእናንተ የሆነ የሚፈልገው ነገር አለ። አላህ የሆነ ምድር ላይ የሆነ ነገር ማድረግ ሲፈልግ፣ አንድ ነገር እንዲከሰት ማድረግ ሲፈልግ አላህ ራሱ አይመጣም። አሁን ዋህይም ተቆርጧል። ለምሳሌ አላህ ሱብሓነሁ ወተዓላ ዲነል ኢስላምን ለማስፋፋት ሲፈልግ ረሱልን ዓለይሂ ሰላቱ ወሰላም ላከ። ከዛ በኋላ የሚፈለገውን ጉዳይ እንዲፈጽሙ አደረገ። አላህ እናንተን ወደዚች ምድር ሲያመጣ አላህ ካንተ የሚፈልገው ነገር አለ። ያንን ነገር ሳታረግ ከሄድክ ግን ወሰላሙ ዓላ መን ተበዐ አልሁዳ። እኔ ነገ አላህ ሱብሓነሁ ወተዓላ ፊት እንደዚህ ስቆም፣ ፋይሌ ሲመዘዝ፣ ነገ አላህ ሱብሓነሁ ወተዓላ ፊት ቆሜ አላህ ሐምዛ ሰዎችን እንድታነቃቃ ዓለምንና ኢትዮጵያን እንድትቀይር ነው የላኩ። ከዛ ላይ መዝገቡን ሲያነበው እኔ ካልሆንኩኝ እኔን ማፈር አልፈልግም፣ መሸማቀቅ አልፈልግም። ስለዚህ አሁን ቀጣዩ የምትሄዱበት ምዕራፍ ህልም የሚፈልግ፣ አላማ የሚፈልግ፣ passion የሚፈልግ ነው እንጂ ይሄ እንዴት ነው? አንዳንዴ ሰዎች ብዙ ጊዜ እጠይቃለሁ፣ የህልም ጸር ምንድን ነው? ከዚህ በፊት አንድ ሰዎችን coach እያደረኩ የሆኑ ሰዎች ተሰብስበው ሐምዛ የህልም ጸር ምንድን ነው ተብዬ ተጠየኩ። የህልም ጸር ነገ ከዛ በፊት አንድ ነገር ልንገራችሁ። ዩኒቨርሲቲ ገብታችሁ ከዩኒቨርሲቲ የምታገኙት እውቀት ከዛ የምታገኙት እውቀት በቂ አይደለም። ይህንን እወቁ። Life ታስተምራለች። Life ስታስተምር እንዴት ነው? ለምሳሌ አንድ አስተማሪ ሲያስተምር፣ መዲሽ ላይ ሲያስተምራችሁ አንድ አስተማሪ ፊት ለፊት ይቆማል። 3 ወር 4 ወር ኮርስ ሰጥቶ ብዙ ሰዓት አስተምሯችሁ ከዛ በኋላ ይፈትናል አይደል? Life ግን እንደዛ አይደለች። ፈትና ነው የምታስተምርህ። አስታማ፣ ሰብራ፣ ቀጭታ ታስተምርሃለች። Life እንደዚህ ናት። ስለዚህ እናንተ ግን ከምንድን ነው የምትማሩት? ህልም ከሌለ፣ አላማ ከሌለ፣ አላህ ሱብሓነሁ ወተዓላ አንድን አላማ እስከሚኖርህ ድረስ፣ ህልም እስከሚኖር ድረስ አላህ አንድን ፈተና ወደ ችግር ወደ ህይወትሽ ያመጣል። አንድን ጨለማ አላህ ሱብሓነሁ ወተዓላ ወደ አንቺ ህይወት ያመጣል። ያ ፈተና አንቺ እንድትማሪበት ነው የሚፈለገው። አንቺ ካልተማርሽበት ግን እነዛ ፈተናዎች ደጋግመው በህይወትሽ ውስጥ መምጣታቸውን አያቆሙ እስክትማሪ ድረስ፣ ህልም እስከሚኖርሽ ድረስ። አላህ ህልም እንዲኖርህ በጣም ብዙ ነገር ይህኔ እኮ በህይወታችሁ ውስጥ 1 ሚሊየን ጊዜ ተናግሯችኋል። 1 ሚሊየን ጊዜ life የሐምዛ ህልም ይሄ ነው ብለው ለእኔ ነግሮኛል። ግን ልሰማ ፍቃደኛ አልነበርኩም። ለዚህ ነው መጀመሪያ እዚህ ዓለም ላይ በጣም ከባዱ ቦታችሁ ጋር የምትሆኑበት ቦታ ነው ያልኳችሁ። ከራሳችሁ ጋር ብቻችሁ ስትሆኑ የዓለምን ጫጫታ ወጥታችሁ ከሩቅ ስትመለከቱ ህልም ይኖራችኋል። ህልም ወደ ቅድሙ ሀሳቤ ልምጣና ተጠየቅኩ። የህልም ጸር ምንድነው ተብዬ ስጠየቅ እንዲህ አልኳቸው፣ ደሞዝ ነው። ደሞዝ የህልም ጸር ነው። ነገ ተመርቃችሁ ወጥታችሁ ከዛ በኋላ፣ ለዚህ ነው ከትምህርት ቤት የምታገኙበት እውቀት ብቻ በቂ አይደለም። ተመርቃችሁ ወጥታችሁ ደሞዝ ትቀበላላችሁ። አሁን የህልም ጸር ደሞዝ ነው ስል what ምን እያልክ ነው እያላችሁ ነው አይደል? ለምሳሌ አልኳት፣ አንዲት ልጅ 10,000 ብር ነው የሚከፈለኝ በወር አለችኝ። ስንት ትቆጥባለሽ አልኳት። አስማተኛ ሁኜ 4,000 ብር እቆጥባለሁ፣ 6,000 ብሩን ከወር እስከ ወር አብቃቃለሁ አለች። በኢትዮጵያ ኑሮ okay፣ 4,000 ብር በወር ትቆጥባለች። ይህች ልጅ 4,000 ብር ቆጥባ የሚያስፈልጋት ቤት አለ፣ መኪና አለ። በነዛ በ4,000 ብር ውስጥ ቆጥባ አንድ አዲስ አበባ ውስጥ ቤት ለመግዛት፣ ኮንዶሚኒየም ለመግዛት አሊያም ደግሞ መኪና ለመግዛት የ3 ሚሊዮን የ4 ሚሊዮን ብር ይፈልጋል አይደለ? በ10,000 ብር ደሞዝ ስንት ዓመት ይፈጅባታል ማለት ነው? 4,000 ብር የቆጠበች። ልክ ያንን ስናሰላ shocked ነው የሆንኩት። 77 ዓመት ይፈልጋል። ከተማረችበት ከ16 ዓመቱ ከምናምኑ ሌላ በ4,000 ብር ቁጠባ ብቻ 77 ዓመት። ደሞዝ የህልማችሁ ጸር ነው። ስለዚህ ሁሌም በምታገኙት ነገር ብቻ፣ በምታዩት ነገር ብቻ መሆን የለባችሁም። ሰፋ አድርጋችሁ ከአንድ ወይም ከሁለት ገቢዎች በላይ ሊኖራችሁ ይገባል። እንደ ማጠቃለያ አሁን እንግዲህ ህልም ኖራችሁ ወደፊት የምታገኙትን ነገር አሰባችሁ። ነገር ግን አንድ ነገር ይጎላል።
ዓለም ላይ እቺ ምድር ላይ ስትኖሩ ስኬት ማለት የመጨረሻው ስኬት ጥግ ማለት ነገ የውመል ቂያማ መቃብራችሁ ድረስ አላህ መቃብራችሁ ድረስ አመቻችቶ አላህ ፊት ሊያቆማችሁ የሚችል ትልቅ ለውጥ መሆን አለበት። ያ ምንድን ነው? እዚህ ዱንያ ላይ ስትኖሩ ሚዛናዊ መሆን አለባችሁ። ሚዛናዊ መሆን ማለት በምታየው፣ በምትሰማው፣ በምትመለከተው ነገር ስትገረም፣ በነዛ ነገሮች ስትደነቅ እጅህ ላይ ያለውን ኃላፊነቶች አለመዘንጋት ማለት ነው። እጅህ ላይ ያለውን ኃላፊነት ሳትዘነጋ ስትቀር ማለት እንዴት ነው? እጅህ ላይ የሚገኙ ኃላፊነቶች ብዙ ነገሮች አሉ። ለእምነትህ፣ ለዲንህ፣ ለራስህ፣ ለጤናህ፣ ለትምህርትህ፣ ለቤተሰብህ፣ ለትዳርህ፣ ለልጆች፣ ለብዙ ነገር ኃላፊነት ሁሉንም መወጣት መቻል ማለት ነው። ስለዚህ ሚዛናዊ ስትሆን ምድርን ከሰማይ፣ ስጋን ከነፍስ፣ ዱንያን ከአኼራ ይዘህ ነው መጓዝ ያለብህ። እምነቱን ያልያዘ ምንም ነገር ሊሆን እኔ እንጃ። እኔ ዲኑን ዱንያውን ብቻ ይዞ ዲኑን ሳይዝ የቀረ ማለት ለእኔ ብረትና እንጨት እንደመበየድ ማለት ነው። ስለዚህ አሁን እናንተ እንግዲህ ወጣትነት ነው። ይህ ወጣትነት ወደፊት ትልቅ ደረጃ የሚያደርሳችሁ አንዱ ዲናችሁ ነው ማለት ነው። ስለዚህ እንግዲህ እንደ መዝጊያ አንድ ነገር ልበል አይደል? እንደ መዝጊያ አንዴ በዲነል ኢስላም ላይ የሚታወቅ ለዓላማው የኖረ አንድ ትልቅ ሰው አለ። ስለሱ ታሪክ እናንሳና ልዝጋው። ለዓላማው ምን ያክል መስዋዕትነት እንደከፈለ፣ ለዲነል ኢስላም ምን ያክል መስዋዕትነት እንደከፈለ፣ ሐቂቃ ዲኑን እንዴት አሳልፎ እንደሰጠ ስለ አንድ ታላቅ ሰሓቢ እናንሳና እንዝጋ። ዓብደላህ ቢን ሁዛፍ ሰህሚ ይባላል። የ19ኛው ዓመተ ሂጅራ ዑመር በላኩት ጦር ተቀላቅሎ እስልምናን ሊኻድም የሄደ፣ ወደ ጂሃድ የሄደ ነው። እዛ ደግሞ አንድ ንጉስ አለ የሙሽሪኮቹ። ያ ንጉስ ምን አላቸው? ሰዎቹን ጋርዶቹን ሰብስቦ አሁን ከሚመጡት ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ መካከል ውስጣቸው ያለውን ነገር ማወቅ እፈልጋለሁና ኢማናቸውን መመዘን እፈልጋለሁና የምታገኙትን ያክል ምርኮኛ ይዛችሁ አስቀምጡ አላቸው። እሺ ያሉት። ከዛ በኋላ ጦርነቱ ተካሄደ። የሚፈልጉት ነገር ሆነ። አላህ አለና የተወሰኑ ሙስሊሞች ከሃዲያኖች እጅ ስር ወደቁ። ማለትም ምርኮኛ ሆነው አረፉ። ከዛ በኋላ ሩስቱም ይባላል አለቃቸው። ሩስቱም የጠየቀ ጥያቄ ምንድን ነው? አሁን ካሉት ምርኮኛ ሆነው ከመጡት ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ መካከል ረሱልን ሰለላሁ ዐለይሂ ወሰለም በአይኑ ያየ፣ በህይወት ያገኘ፣ አብሮ የኖረ መልእክተኛ ሰሓባ ካለ አገናኙኝ ነበር ያላቸው። ተመርጦ የቀረቡት ይህ ሰሓቢ ናቸው፣ ዓብደላህ ቢን ሁዛፍ ሰህሚ። ሩስቱም የመጀመሪያው ጥያቄ ያቀረበለት ያ ዓብደላህ إن تنصرت شاطرتك ملكي ያለው፣ እምነትህን መለወጥ ከቻልክ ያለኝን ስልጣን ላካፍልህ አለው። ረሱል ዓለይሂ ሰላቱ ወሰላም ጋር የኖረ ዋህዩን ሲጠጣ የከረመ ሰሓቢ እንዴት ነው በስልጣን ሊቀይረው የሚችለው ዲኑን? ወላሂ አለው ያ ሩስቱም፣ አይደለም አንተና በምድር ላይ ያሉት ባለስልጣናት ሁሉም ስልጣናቸውን መሰብሰብና ማምጣት ብትችሉና ለእኔ አሳልፋችሁ ብትሰጡኝ እንዴት ነው ይህን እምነት ልለቀው የምችለው ነበር ያለው። ከዛ ሁለተኛ ጥያቄ ያቀረበለት፣ እሺ ያለኝን ሀብት ንብረት ሙሉ ላካፍልህ እምነትህን ልቀቅ አለው። ያ አላህ፣ አይደለም አንተ አረቡም አጀቡም ከዛ ውጭ ያለው ሰው የሰው ዘር በሙሉ የሚመልከውን ሀብት ንብረት አምጥታችሁ ለእኔ አሳልፋችሁ ብትሰጡኝ እንዴት ነው ይህን እምነት የምለቀው አላቸው። ከዛ በኋላ እሺ አሁን ደግሞ ምን አደረጉት? ስልጣኑ አልሰራለ፣ ገንዘቡ አልሰራለ። የእስልምና ጠላቶች ከሚጠቀሙበት ዋነኛው ስትራቴጂ ሻህዋ ነው። እሱ ወደ ታሰረበት ክፍል አለቃቸው ምን አደረገ? ከተማይቱ ላይ አሉ ከሚባሉ ቆነጃጅቶች መካከል አንዷን አምጡልኝ አለ። አመጡለት። እሱ ወደ ታሰረበት ክፍል ወሰዷት። ከዛ በኋላ ወዲያው ልብሷን አውልቃ ወደ እሱ ስትቀርበው አይደለም እሱ ወደሚፈለገው ዓላማ ለመሄድ እጆቹን ፊቶቹ ላይ ሸፍነው ማዓዘላህ እያለ ነበር የሚጮህ። እሷ ወደዚህ ስትመጣ ወደዛ ይሄዳል፣ ወደዛ ስትመጣ ወደዚህ ይመጣል። መጨረሻ ላይ እሷ ከጠበቀችው በላይ ሲሆንባት አኽሪጁኒ እያለች ጮኸች። ከዚህ ቦታ አውጡኝ ብላ ተናገረች፣ አወጧት። ከዛ በኋላ ንጉሱ ዘንድ ቀርቧል። ማሻአላህ ኸበር እንግዲህ ዜናውን አበስሪን አለ ንጉሱ ተስገብግቦ። ወላሂ አይደለም እናንተ ላዘዛችሁኝ ነገር ያንን ነገር ልፈጽመው ወንድ ይሁን ሴት መለየት አልቻልኩም ነበር ያለችው። አሁንም እምቢ አሉ። እምቢ አለ። ዲኑን ሊለቅ አልቻለም። አሁን ደግሞ በረሃብ ቀጡት። ምግብ ከለከሉትና የአሳማ ስጋና ኸምር ብቻ አቀረቡለት። የአሳማ ስጋና ኸምር ብቻ ቀረበለት። አልበላም፣ አልጠጣም። 3 ቀን 4 ቀን በጣም ታመመ፣ ወደ ሞት ቀረበ፣ ተንገላታ። መጨረሻ ላይ መጥተው ከፍተው ሲመለከቱት የቀረበው ምግብ አልተበላም፣ የቀረበው መጠጥ አልተነካም። ለምን አልበላህም ብለው ጠየቁት። والله أما ضرورة فأحلت إلي፣ ዶሩራው እኮ በእስልምና እንድጠቀም አዞኛል፣ በተራብክ ጊዜ ብላ ብሎኛል። ولكن لا يشمت بأعداء الإسلام بالإسلام፣ ነገር ግን የእስልምና ጠላቶች በእስልምና ላይ እንዳይመጻደቁ፣ ደስ እንዳይላቸው፣ አጠቃ ነው ብለው ኩራት እንዳይሰማቸው ይሄን ከምበላ ሞቴን መረጥኩ አለ። ሱብሓነላህ። አሁን የተጠቀሙት ስትራቴጂ እንዳለ አልሰራም። ገንዘቡም፣ ሴቱም፣ ስልጣኑም፣ ሻህዋውም፣ ስሜቱም ሁሉ ፈሸል። መጨረሻ ላይ አሁን ሊያደርጉት ያሰቡት ምንድን ነው? ማስፈራራት። ማስፈራራት ደግሞ ሐቂቃ تعذيب لا يلغي القيم፣ ማስፈራራት ደግሞ እስልምናን ሊያስቀይር አይችልም አይደለ? በእስልምና ታሪኮች ውስጥ እነ ቢላል ኢብን ረባህ እልም ያለ ሜዳ፣ እልም ያለ ጠራራ፣ እልም ያለ በረሃ ላይ ያን ያክል ድንጋይ ተሸክመው እየተገረፉ አሐዱል አሐድ የገባበት ሰው፣ قل هو الله أحد ን ያስተናገደ ሰው፣ ወላሂ لا تعذيب لا يلغي القيم፣ ስቃይ እስልምናን ሊያስለቅቅ አይችልም። ይህንን ሰው ሰቀሉት። በቀስት እግሩን እጁን መምታት ጀመሩ። ولا شيء ما تحرك፣ ምንም ሊንቀሳቀስላቸው አልቻሉም። አወረዱትና ትልቅ قدر አመጡ፣ ትልቅ በርሜል አመጡ፣ ዘይት ከተቱ፣ أغلوه አፈሉት። ከዛ በኋላ አንድን ሰሓባ አምጥተው አይኑ እያየ ውስጥ ጨመሩት። በቅጽበት አጥንት ከስጋው ተለያየ። ሁለተኛው ሰሓባ አምጥተው ውስጥ ጨመሩት፣ አይኑ እያየ አጥንት ከስጋ ተለያየ። ሶስተኛው ሰሓባ አብደላህ ቢን ሁዛፍ ሰህሚ ነበር። አመጡት። ከዛ በኋላ ወደዛ በርሜል ይዘውት ሲሄዱ ማልቀስ ጀመረ። አሁን አልሐምዱሊላህ ተሳካልን አሉ። ወደ አለቃቸው መለሱት። አለቃቸው ለምንድን ነው የምታለቅሰው አለው። እምነትህን ልትቀይር ነው? ሀሳብህን ልትለውጥ ነው ሲለው አይደለም አለው። ወይ ماذا يبكيك፣ ታዲያ ያ ካልሆነ ምንድን ነው ያስለቀሰ አለው። ወላሂ እኔን ያስለቀሰኝ ይሄ ነገር ሳይሆን ሌላ ጊዜ የምመኝ የነበረው አላህ በጸጉሬ ልክ ሩህ አድርጎልኝ ለእስልምና ያ ሁሉ በጠፋ ነበር የምመኘው አላቸው። አላማ ነው፣ ህልም ነው፣ የተላኩበት ህልም አለ። ስለዚህ እናንተ ወጣትነታችሁን ዲኑ ላይ ካላሳለፋችሁ አሁን አይመስላችሁም። አሁን እኔም ይሄንን እድሜ ስለማውቀው አሁን ብዙም የሚመስለን ነገር የለም። ነገ መውለድ ይመጣል፣ ማርገዝ ይመጣል፣ እናትነት ይመጣል። አሁን አይመስላችሁም፣ ነገ ነው የሚመጣው። ስለዚህ አሁን ትንሽ ተጨነቁና ቀሪ ዘመናችሁን በደስታ ብትኖሩ ነው የሚሻላችሁ። አሁን ሰፊ ጊዜ አለ። መልካም ነገር በማድረግ ጀምሩ። ኡሚዎች አሉ፣ ባቡል ኸይር አሉ። ምንም አይጠይቅም። ሂዱና አረጋውያንን መንከባከብ ነው፣ ሻወር እነሱን ገላ ማጠብ ነው። መልካም ነገር አድርጉ። ህልማችሁን አደራ። ሰላሙ አለይኩም ወረሕመቱላህ።